የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
የዘውትር የቢዝነስ ዘገባ ስፖንሰራችን ኦሮሚያ ባንክ ነው። እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን፣ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በ2016 በጀት ዓመት ከውጭ ንግድ 3.8 ቢሊዮን ዶላር የሚጠጋ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናገሩ። ሚኒስቴር መስሪያ ቤቱ የ2016 በጀት ዓመት ስራ አፈጻጸምና ቀጣይ እቅድ ላይም ያተኮረ ውይይት በጅግጅጋ አካሂዷል። ቴዎድሮስ ታደሰ ተጨማሪ አለው።
የንግድና ቀጠናዊ ትስስር ሚኒስቴር ንግድን ማሳለጥ ዘላቂ እድገትን ማረጋገጥ በሚል መሪ ሀሳብ የ2016 በጀት ዓመት አፈጻጸም ግምገማና ቀጣይ እቅድ ላይ ያተኮረ ውይይት በጅጅጋ አካሂዷል። ውይይቱ በበጀት ዓመቱ የታዩ ጥንካሬዎችንና መልካም ስኬቶችን በማስቀጠል የዘርፉ ተግዳሮቶችን በመለየት የጋራ መፍትሄ ለማስቀመጥ ያለመ መሆኑም ተጠቁሟል። በ2016 በጀት ዓመት የዋጋ ግሽበትን ለመከላከል በቴክኖሎጂ የታገዘ አገልግሎት በመስጠት የንግድ ስርዓትን ተደራሽና ፍትሐዊ ለማድረግ እንዲሁም ቀጠናዊ ትስስርን ይበልጥ ለማጠናከር የሚያግዙ ዘርፈ ብዙ ስራዎች መከናወናቸውም ተገልጿል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በተለይ በበጀት ዓመቱ ከወጪ ንግድ 3.8 ቢሊዮን ዶላር በማግኘት ከአምናው ተመሳሳይ ወቅት አንጻር ብልጫ ያለው አፈጻጸም ማስመዝገብ መቻሉን ተናግሯል።
ሀገራዊ የወጪ ንግድ ወይም 3 ቢሊዮን 709 ሚሊዮን ገቢ የተገኘበት ነው በበጀት ዓመቱ። ይህ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ወደ 100 ሚሊዮን የሚጠጋ ዶላር ጭማሪ ያለው ነው። በሌላ በኩል በመሰረታዊ ሸቀጥ አቅርቦት ደረጃ መንግስት በመደበው ከ10 ቢሊዮን ብር በላይ ቀረጥ አጥቶ ዜጎች በኑሮ ውድነት እንዳይጎዱና ኑሮ ለማረጋጋት በፍራንኮ ቫሉታ አማካኝነት ብዙ ምርቶች ሲቀርቡ የነበረበት አመት ነው ብሎ መውሰድ ይቻላል። በሌላ በኩል ከነዳጅ ሪፎርም አንጻር የዛሬ የነዳጅ ሪፎርም ከመጀመራችን በፊት የመንግስት ውዝፍ ዕዳ ወደ 197 ቢሊዮን አካባቢ የነበረው በአሁኑ ወቅት ወደ 68 ቢሊዮን እንዲወርድ ተደርጓል።
ሚኒስትሩ አክለውም በነዳጅ ንግድ ሰንሰለት ውስጥ የሚስተዋሉ ህገወጥ ተግባራትን ሙሉ ለሙሉ ለመቅረፍም በቀጣይ በጀት ዓመት በትኩረት እንደሚሰራ ተናግረዋል።
ያልተገባ ነዳጅ እጥረት እንዲከሰት ሊያደርጉ የሚችሉ የነዳጅ hoarding፣ በማደያ የለም ተብሎ በጓሮ በር በጀሪካንና በእንትን መስጠት፣ በየደረጃ ያለው ከንግድ መዋቅር ጋር በመሳጠር የሚደረጉ ሌቦች በሚቀጥለው በጀት ዓመት ይህን ሊሸከም የሚችል ትከሻ የለንም። አስፈላጊው እርምት እርምጃ ከላይ እስከታች እየተወሰደ የሚሄድበትን ስርዓት እንፈጥራለን።
በበጀት ዓመቱ የዋጋ ግሽበትን በመቀነስ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት በተለያዩ አካባቢዎች መከናወናቸውም ተገልጿል።
በአነስተኛ ኑሮ ደረጃና መካከለኛ ኑሮ ደረጃ ላይ ያሉ ሰዎች የሚቀርቡ ምርቶችን ማሳደግ ነው። አንዱ የቅዳሜና እሁድ ገበያዎችን በማብዛት በኩል ከፍተኛ ለውጥ ነው ያለው። ለምሳሌ እስከ 378 አድርሰናል።
የንግድ ስርዓቱን የንግድ ሕጉን ተላልፈው የተገኙ 12,474 ተቋማት ላይ የቃል ማስጠንቀቂያ፣ የመዝጋት፣ የጽሁፍ ማስጠንቀቂያ አስተዳደራዊ እርምጃዎችን የወሰድንበት ሁኔታ ነው ያለው። ከዛ ባለፈ ከቅዳሜና ከእሁድ ጋር ገበያዎች ጋርም ተያይዞ ያለው በተለይ ሀዋሳ ከተማ፣ ይርጋለምን እነዚህ ከተሞች ናቸው የምንላቸውን የበለጠ ለኑሮ ውድነት ቅርብ የሆኑ ማህበረሰብ ከማገልገል አኳያ የተሻሉ ስራዎች 22 ገበያ አካባቢ ሀዋሳ ከተማ ውስጥ አለ።
በሌማት ትሩፋት መርሃ ግብር የተጀመሩ ስራዎችን በማጠናከር ምርትና ምርታማነትን መጨመር የዋጋ ግሽበትን ለመቀነስ ያለው ፋይዳ የጎላ በመሆኑ የተጀመሩ ስራዎችን አጠናክሮ ለማስቀጠል በቅንጅት እንደሚሰራም ተጠቁሟል።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በ10ኛው ጠቅላላ ጉባኤ ስብሰባ አባ ፊራራን አዲሱ የምክር ቤት ፕሬዝዳንት አድርጎ መረጠም። አዲሱ አመራር የንግዱ ማህበረሰብ ተጠቃሚ ከማድረግ ባለፈ ኢንቨስትመንት እንዲስፋፋ የበኩሉ ሚና እንዲጫወት የንግድና ቀጠናዊ ትስስር ሚኒስቴር ጥሪ አቅርቧል። ቅድስት ማሞ ተጨማሪ አላት።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከተመሰረተ 77 ዓመታትን አስቆጥሯል። ምክር ቤቱ የንግዱን ማህበረሰብ ከዓለም አቀፍ ንግድ ስርዓት ጋር ተወዳዳሪ ማድረግ ዓላማ ያለው ነው። ምክር ቤቱ በ10ኛ ጠቅላላ ጉባኤው ላለፉት 6 ዓመታት በፕሬዝዳንትነት ባገለገሉት ኢንጂነር መላኩ ዘዘው ምትክ ሰብስብ አባፊራን አዲስ ፕሬዝዳንት አድርጎ መርጧል።
አቶ ሰብስብ አባፊራ 82 ድምፅ በማግኘት አንደኛ ሆነው ምርጫው ተከናውነዋል።
የንግድ ምክር ቤቱን ለመምራት አዲስ የተመረጡት ሰብስብ አባፊራ የንግዱ ማህበረሰብ በእኔነት ስሜት ተሳታፊና ተወዳዳሪ እንዲሆን እንደሚሰሩ ተናግረዋል።
ትልቁ የኛ ስራ የንግዱ ማህበረሰብ የኔ ነው የሚል ተቋም ተራምዶ የሚመጣበት ተቋም መፍጠር ነው። ከዚህ አኳያ በሀገራችን ያለውንም ሀገራችን በአሁኑ ሰዓት ወደ digitalization እየገባች ነው። የንግዱን ማህበረሰብ በማብቃት የአፍሪካ ነጻ የንግድ ቀጠናን እየተቀላቀልን ነው። የንግድ አስቀድመን በተለይ በዚህ ዙሪያ የንግዱን ማህበረሰብ በማብቃትና በማዘጋጀት የዚህ የቴክኖሎጂው የሚፈጠረው እድል ተጠቃሚ እንዲሆኑ ማስቻል ማድረግ የዚህ የንግድ ምክር ቤታችን ትልቁ ዓላማ ይሆናል፣ ስራ ይሆናል ብዬ እጠብቃለሁ።
የቀድሞው የንግድ ምክር ቤቱ ፕሬዝዳንት ኢንጂነር መላኩ ዘዘው ከመንግስት ጋር ተቀራርበው በመስራት የንግዱን ማህበረሰብ ተጠቃሚ ለማድረግ የተሰሩ ስራዎችን ዘርዝረዋል።
ባለፉት 6ና 7 ዓመታት ሀገራዊ ኢኮኖሚያዊ ፖሊሲዎች በጣም ተለዋዋጭ በሆነ መንገድ እየመጡ ነው። ላለፉት 70 ዓመታት ሳይሻሻል የቆየው የንግድ ህግ commercial law በዚህ 3 ዓመት ተሻሽሏል። Capital market ስንናፍቀው የነበረው በዘንድሮ በጀት ዓመት ስራ ይጀምራል። እስከ ዛሬ ድረስ ዝግ የነበረው የ financial institutions ጉዳይ ለውጭ ሀገሮች ክፍት እንዲደረግ በመንግስት በኩል ውሳኔ ላይ ተደርሷል። በንግድ፣ በኢንቨስትመንት፣ በግብር፣ በመሬት የተለያዩ ህጎችና አዋጆች እየወጡ ተፈጻሚነታቸውም በንግዱ ማህበረሰብ ላይ ነው። አዋጆችና መመሪያዎች ሲወጡ እስከ ፓርላማ ድረስ እየተገኘን እየተከራከርና እየተወያየን ሀሳብ እየሰጠን በመንግስትና የግሉ ዘርፍ የምክክር መድረኮችም ላይ መንግስትን እየጋበዝን የተለያዩ አዋጆች ሲሰሩም ሲወጡም የምንችለውን ግብዓት አድርገናል።
የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በተወካያቸው አማካኝነት ባስተላለፉት መልእክት የግሉ ዘርፍ ንግድና ኢንቨስትመንት እንዲስፋፋ የበኩሉን ድርሻ እንዲወጣ አሳስበዋል።
ምክር ቤቱ ከተቋቋመበት ዓላማ አንጻር የግሉ ዘርፍ በተለያዩ መድረኮች በመወከል የንግድና ኢንቨስትመንት እንዲስፋፋ የበኩሉን ድርሻ መወጣት፣ ለንግድና የኢንቨስትመንት ማነቆ የሆኑትን የተለያዩ ችግሮችን በጥናት በተደገፈ መልኩ በመለየት ለመንግስትና ለፖሊሲ አውጪዎች በማቅረብ እንዲፈቱ የሚያስችሉ ስራዎችን አጠናክሮ መቀጠል እንዳለበት በዚህ አጋጣሚ አሳስባለሁ።
ምክር ቤቱ በጠቅላላ ጉባኤው ከፕሬዝዳንት በተጨማሪ ምክትል ፕሬዝዳንትና የዳይሬክተሮች ቦርድ አባላት መርጧል።
አሁን አሁን በከተማችን አዲስ አበባ ፈጣን ምግቦችን እያዘጋጁ ለተጠቃሚ የሚያቀርቡ ወጣቶች ቁጥር እየጨመረ ይገኛል። መሰል ምግቦችም በቀላሉ ተሰርተው ለምግብነት የሚደርሱ በመሆኑ ወጣቶቹ በርካታ ተጠቃሚም እያገኙ ነው። ባልደረባችን ቅድስት ማሞ በተለይ አመሻሽ ላይ ሞቅ ብሎ የሚታየውን ግብይትም እንደሚከተለው ታስቃኘናለች።
ኃይልና ሙቀት የሚሰጡ ምግቦችን በቀላሉ በመንገዳችን ላይ ማግኘት እንደምንችልም እያየን ነው። አሁን አሁን እርጥብ የሚባል ምግብ በየአካባቢያችን አለ። እዚህ ያለሁበት ፈረንሳይ አካባቢ ደግሞ አንዲት ወጣት ይህንን ምግብ ስትሸጥ ተመልክቼ ነው እዚህ ቦታ ላይ መገኘቴ። ለመሆኑ ይህ ምግብ ከምን ይሰራል ስል እጠይቃለሁ። ምግቡንስ በመሸጥ የምታገኘው ገቢ ይችን ወጣት ያስተዳድራታል ወይም ስል እንዲሁ አክላለሁ። አብራችሁ ከቆያችሁ ይህንንና ሌሎችንም ነገሮች ስለ እርጥብ የምነግራችሁ ይሆናል። ዝናቡም እያካፋ ነው። ክረምቱ እንግዲህ እንዲህም ነው እየሆነ የሚቀጥለው ማለት ነው። አብረን እንቆይ።
ስሜ ሳዳ ግዛ ይባላል። 6 ዓመት። ቆንጆ ነው። ያው አይ ሁሌም በበጋም በክረምት ዋጋ እንግዲህ ያው እንዳለው ሁኔታ ነው። እቃዎች በጨመሩ ሰዓት እኛም እየጨመርን ነው የምንሰራው። አንድ እርጥብ በአሁን ሰዓት 50 ብር ነው። ያው አንዳንዴ ስንጨምር complain ይመጣብናል እንጂ ርካሽ ነው ብሎ ነው ሰዎች የሚመጡት። ያው እንደምታየው ሰው አለ።
እና ትንሽ ብሩም ቆንጆ ስለሆነ ነው ወደዚህ የሚመጡት ብዬ አስባለሁ። አዎ፣ ከ11 ሰዓት በኋላ ከመክሰስ እስከ እራት። ይህን ስራ ከጀመርኩኝ ጥሩ ገቢና ጥሩ ኑሮ አለኝ። በደንብ አድርጎ ለሚሰራ ሰው ያስኖራል ብዬ እንትን እላለሁ።
እዚህ ሰፈር ካሉት የተሻለ ዋጋ ያለው እዚህ ነው። ብዛትም ያለው ምግቡ እዚህ ነው። አዎ፣ በጣም አሪፍ ነው ምግቡ።
የሰዓዳን እርጥብ እየቀመስኩት ነው። በጣም ይጣፍጣል። ትንሽ የማቃጠል ነገር አለው። ሚጥሚጣ፣ ቃሪያና ሽንኩርት እንደሚጨመርበትም ነግራኛለች። እርጥብ እንግዲህ ምሽት ላይ እንደዚህ ቀዝቀዝ ሲል ዝናብም እያካፋ ባለበት ወቅት ራትን ቀመስ አድርጎ መሄድ የሚያስችል ምግብ መሆኑንም ተመልክቻለሁ። እዚህ አጠገቤም በርካታ ወጣቶች እንዲሁም ሌሎች ሰዎችም እርጥብ ሲበሉ ተመልክቻለሁ። በጣም ደስ የሚል የሚጣፍጥ ምግብ ነው። ኃይልና ሙቀት የሚሰጡ ምግቦችን በቀላሉ
ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ44 ሳንቲም እየተገዛ በ58 ብር ከ59 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ84 ዶላር፣ በኒውዮርክ ገበያ ደግሞ በ82 ዶላር እየተሸጠ ነው። ቀሪው መረጃዎች ተከታትለን እንመለስ። የተከበራችሁ ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።